ካልሆነ እንኳን ልጎዳኝ ልጠቅመኝም አልችልም።
አለሽ።
አለሁ፣ ምን ሆነሃል?
አለሽ።
አለሁ።
እስቲ ቁጭ እናውራ።
ቆመን ብናወራ ይሻላል።
እሺ።
በለና በቃ አለቀ ነገሯ።
እና
አባቱ ምን ይሼ በሰው መሀል ታልፋለህ እንዴ?
እና ምን ይጠበስ? ምን ሰላም ያላችሁ መሰላችሁ እንዴ? መሬቴ አላህ ጫማ እኔ።
እናቴ ያ
ዝም በል ደግሞ።
እናትን አይባልም። እናት አትሰደብም። ሙእሚን የሆነ ሰው አይሳደብም። ነቢዩ ሰለላሁ ዐለይሂ ወሰለም ለይሰ ልሙእሚኑ ቢጠዓን፣ ሙእሚን ተሳዳቢ አይደለም ይላሉ። እንኩ ብሉ፣ ወሬ አትብሉ።
እንዴት እንዲህ ብለህ ትሰጠናለህ?
ፈርተና
ፈርቼ ሳይሆን ታላቁ ነቢያችን አንድ ሰው ለራሱ የወደደውን ለወንድሙ እስካልወደደ ድረስ አላመነም ስላሉ ነው።
አንትሽ አልሐምዱሊላህ።
የራህመከላህ።
ጀዛከላህ።
ጀዛከላህ በተለምዶ ነው የሚባለው፣ እሱ ባህላዊ ነው። በትክክለኛው ሐዲስ ጀዛከላህ ሳይሆን የህዲከላህ ወዩስሊህ ባለክ ነው የሚባለው።
ወላሂ ነቢ ብዙ ሰዎች እኮ እንዲህ ነው የሚሉት።
ወላሂ ነቢ አይባልም። መን ሐለፈ ቢገይሪላሂ ፈቀድ ከፈረ አው አሽረከ። ከአላህ ውጪ በሆነ አካል የማለ ወንድ ልጅ አንቺ አይባልም። አዋቂ ነኝ እያልኩ ሳይሆን በሊጉ አኒ ወለው አያ፣ ከኔ የሰማችሁትን አንዲትን ቃል አድርሱ ስለተባለ ነው።
አረ በቃ።
ይሄ ልጅ ባክ ላደረገው ነው።
በአላህ ፍቃድ ካልሆነ እንኳን ልጎዳኝ ልጠቅመኝም አልችልም። ላ ሐውለ ወላ ቁወተ ኢላ ቢላህ ስለሆነ ከአላህ ውጪ ማንንም አልሰማም።
አንተ ቆይ የት ውለህ ነው?
አዎ የት ብለህ ነው እንዲህ ሲጥ ሲጥ ማለት የጀመርከው?
ውይ እዛ እኮ ነው። ከዚህ ስትወጣ ኑር አደባባይ አለ አይደል? ከዛ ቀጥ ብለህ ስትሄድ ጀማል ህንፃ ጋር ስትሄድ ወደ ግራ ትሄድና አይመን ተራ አለ አይደል? እሱንም ተሻግረህ ስትሄድ አጂዙ።